ሰላም፣ እንዴት ናችሁ? ዛሬ ደግሞ እንደ በግ እንሁን ልላችሁ መጥቻለሁ። ምናልባት ይህንን ስላችሁ ብዙዎቻችሁ ከጠየቃችሁኝ ጥያቄዎች በመነሳት ነው። ብዙዎቻችሁ የጠየቃችሁኝ ጥያቄዎች ውስጥ አንዱ እንዴት እግዚአብሔር የሚወደው ክርስቲያን መሆን እንችላለን? እግዚአብሔር የሚወደው ክርስቲያንስ ደግሞ ምንድን ነው የሚያደርገው? አንድ የኦርቶዶክስ ተዋሕዶ እምነት ተከታይ አንድ ክርስቲያን እግዚአብሔር የሚወደውን ነገር አደረገስ የሚባለው እርሱስ ደግሞ ወደፊት ለሚሰጠው መልካም ስጦታ ዓለም ስትዘጋጅ ጀምሮ የተዘጋጀውን ዓለም ስትዘጋጅ ጀምሮ ደግሞ የታሰበለትን መንግስተ ሰማያት የሚወርሰው እንዴት ነው ለሚለው ጥያቄ ወይም ደግሞ ምንስ እንምሰል ለሚለው በአጭር ቃል እንደ በግ ሁኑ ወይም ደግሞ እንደ በግ እንሁን በሚል ነገር ማስቀመጥ እጀምራለሁ። ይህንን ያልኩበት ምክንያት ምንድን ነው? በመጽሐፍ ቅዱሳችን በተለያዩ ክፍሎች ላይ ስናስብ ወይም ደግሞ ስናነብ ወይም ደግሞ ስንመለከት ወይም ደግሞ ሰምተን ሊሆን ይችላል። በግ የሚለውን ቃል እናውቃለን። ፍየል የሚለውን ቃል በወንጌል ላይ ሲጠቀስ ተመልክተን ሊሆን ይችላል። ምናልባት ደግሞ ሌሎችንም እንስሳቶች እንዲሁ ተመልክተናል። በመጽሐፍ ቅዱስ ልምድ ወይም ደግሞ በመጽሐፍ ቅዱስ የማስተማር የመንገር ልምድ እንስሳቶችን እያጣቀሰ ከነሱ ባህሪያት ጋር የሚመሳሰሉ ህዝቦችን ደግሞ ወደፊትም ደግሞ ለሚመጡት ሊመስሉ የሚገባቸውን ባህሪ ሲያስቀምጥ እንመለከታለን። ስለዚህ በግም ደግሞ በዚሁ መልኩ በመጽሐፍ ቅዱስ ላይ የተቀመጠች እንስሳ ናት። ስለዚህ ሁላችን በግን መምሰላችን ወይም ደግሞ በግን እንምሰል የሚለውን ቃል ደግሞ እንዴት ነው ከተባለ ልክ እንዳልኩት በተለያዩ የወንጌል ቃላቶች ላይ ጌታችን መድኃኒታችን ልዑል እግዚአብሔር የሚወደውን ነገር ያደረጉ እርሱንም ደግሞ የመሰሉትን ጻድቃንን ሲያሳይና ሲያሳስብ በግ እያለ ሲጠቅስ እንመለከታለን። ይህም ማለት ምንድን ነው? በወንጌል ላይ ስናነብ በግ የተባሉት ወይም በበግ የተጠቀሱት ጻድቃን ወይም ደግሞ የእግዚአብሔርን መልካም ስራ በመውደድ በዛ ውስጥ የተራመዱት ናቸው ማለት ነው። ፍየል ደግሞ እየተባሉ የተጠቀሱት እነማን ናቸው ካልን በኃጢአት መንገድ ውስጥ በክፋት መንገድ ውስጥ ሲመላለሱ የነበሩ ኃጥአንን የመሰለበት ነው። ስለዚህ ለምሳሌ በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ስንመለከት እረኛም በጎችና ፍየሎችን እንደሚለያቸው እርስ በርስም ደግሞ ይለያቸዋል፣ በጎቹን በቀኙ ፍየሎቹን በግራው ደግሞ ያቆማቸዋል እያለ እንደገለጸ እረኛ የተባለው አባታችን መድኃኒታችን ልዑል እግዚአብሔር እነዚህ ደግሞ ጻድቃንና ኃጥአን የሆኑትን በግና ደግሞ ፍየል ተብለው የተመሰሉትን እንደሚለያቸው ለይቶም እንደሚያቆማቸው ምናልባት የፍርድ ቀኑ ሲመጣ ገና ፍርዱ ሳይተላለፍ ገና ፍርዱ እንኳን ሳይወጣ በሚቆምበት ቦታ እንኳን ፍርዱን ማወቅ እስከሚቻል ድረስ በቀኙ በጎቹ በግራው ደግሞ ፍየሎቹ ብሎ እንግዲህ ያስቀምጥልናል። ስለዚህ ከዛም ደግሞ በመነሳት በጎችን መምሰል አለብን የሚለውን ነገር እናመጣለን። ይህንን ደግሞ ይበልጥ ወደ ውስጥ ገብተን ስንመለከት አሁንም ክርስቲያን ደግሞ እንዴት ነው በግ መሆን ያለበት? እንደምናውቀው እንደሚታሰበው በግ በጣም ቂል ተደርጋ በጣም ጅል ተደርጋ እንደምትታሰበው ነው ወይስ ደግሞ ሌላው ምንድን ነው ካልን በግ የተለያዩ ባህሪያቶች አሉ። እንግዲህ በወንጌል ላይም ተጠቅሳ እንድትቀመጥ ምክንያት የሆነበት እንደዚሁም ደግሞ እነዚህ ጻድቃን የሆኑት ደግሞ በግ ተብለው እንዲጠሩ የሆነበት ነገር ምክንያት አለ። ምክንያቱም እግዚአብሔርን መምረጥ ጅልነት አይደለም። እግዚአብሔርን መፈለግ መጥፎ የሆኑ ነገሮችን ማድረግ አይደለም። እግዚአብሔርን መፈለግ ማለት እንደማያውቅ ወይም ደግሞ አላዋቂ መሆን አይደለም። ምናልባት አሁን እኛ ደግሞ እንደምናስበው በግ በጸባዩዋም በጣም ዝቅ ያለች ስለሆነች ምናልባትም ደግሞ ጅል የሚባል አይነት ባህሪ ያላት ስለሚመስለን እንዴት ደግሞ ልንል እንችላለን። ስለዚህ በግ እንሁን ያለበት ወይም ደግሞ ጻድቃን ደግሞ በግን ይመስላሉ የተባለበት አንደኛውና ትልቁ ነገር በግ በባህሪዋ አንገቷን ደፍታ ነው የምትሄደው። አብሯት ከተጠቀሰው ከፍየል ጋር ብንመለከት ፍየል አንገቱን አንጋጦ ወደ ላይ እየተመለከተ ነው የሚሄደው። በግን ደግሞ ስንመለከታት አንገቷን የደፋች ናት። ስለዚህ ለምን ደግሞ በግ ሆኑ ወይም ደግሞ ጻድቃኑ በበግ ተመሰሉ ከተባለ አንገታቸውን የደፉ ትህትናን የተማሩ አምላካቸው መድኃኒታቸው ልዑል እግዚአብሔር እንዳስተማራቸው እንደመከራቸው በኋላም ስለ ፍቅር ዋጋን ሲከፍል ጌታችን መድኃኒታችን ኢየሱስ ክርስቶስ ዝም ያለ ዝቅ ያለ ብዙ እያወቀ ግን ደግሞ እንደማያውቅ ብዙ ማድረግ እየቻለ ግን ደግሞ እንደማድረግ እንደማይችል እየሆነ ዝቅ በማለት ትህትናን እንዳሳያቸው እንደመከራቸው ደግሞ እርሱ ምሳሌ እንደሆናቸው እንዲሁ ይህንን የትህትና ምሳሌ ተቀብለው በሕይወታቸው ትህትናን ጨምረው የሚኖሩ ናቸው ሲል በበግ ደግሞ ይመስላቸዋል። ስለዚህ እኛም ደግሞ ልክ እንደነዚሁ ልንሆን ይገባል። እውነት እግዚአብሔር የሚወደው ክርስቲያን መሆን የምንፈልግ ከሆነ ትህትናን የተላበስን ልንሆን ይገባል። ለትልቁም ለትንሹም ለሁሉም እድሜ ትህትናን የምናሳይ የምንመክር ልንሆን ይገባል። አንገት መድፊያችን በነገሮች የምንገፋበት ሳይሆን በትህትናችን የምንከብርበት፣ በትህትናችን አምላካችንን የምናሳይበት መሆን አለበት። ስለዚህ ጻድቃን በበግ የተመሰሉበት እኛንም ደግሞ ዛሬ በግ እንሁን ብዬ ያልኩበትም አንዱ ነገር ትህትና እንድንላበስ ነው። ከዚህም በመሻገር ደግሞ በግ አንገቷን መድፋቷን ስንመለከት ጻድቃን፣ ቅዱሳን እንደዚሁም ደግሞ ክርስትናን የሚወዱ እርሱን አባታቸውን የሚያውቁና እርሱንም ደግሞ ለማስደሰት እርሱም የሚወደውንም ደግሞ ለማድረግ የሚሄዱ ሰዎች የሚያደርጉት ነገር አንገታቸውን ሲደፉ የሚመለከቱትን አፈር ሲመለከቱ የነገውን ሞት ነገን ደግሞ የሚመጣውን ማለፍ ስለሚያስቡ በንስሐ ታጥበው በንጽህና ለመቀመጥ አምላካቸውን ፈጣሪያቸውን ለማስደሰት እነርሱም ደግሞ በንጽህና ሆነው የንጽህና ደስታን ለማግኘት ብለው በንስሐ ታጥበው ተዘጋጅተው የነገውን ነገር ይጠብቃሉ። ስለዚህ መሬቱን ሲመለከቱ አፈሩን ሲመለከቱ አፈር መሆንን እንዳሰቡ ሁሉ ልክ ያችን በግ አንገቷን ደፍታ እንደሄደች በደፋንበት አንገታችን በትህትና ዝቅ ባልንበት ደግሞ አምላካችንን ይበልጥ ደግሞ የሚያቀርበውን ንስሐን ወይም ደግሞ መታጠብን የምናስብበት ከክቡር ደሙ ከክቡር ስጋው ደግሞ የምንወስድበት ልዩ የሆነ መጠራትና ልዩ የሆነ አንድነትም ደግሞ ስለሚያስፈልገን በመጀመሪያ በግ እንሁን የተባለበት አንዱ ነገር አንገቷን መድፋቷ ነው። ስለዚህ ትህትናን እንማርበታለን። ስለዚህ አንገቷን በደፋችው በበግ ውስጥ ደግሞ አፈሩን ስንመለከት በንጽህና ሆነን ነገ የምንዘጋጅበትን፣ ነገ የምንሄድበትን፣ ነገ የምንፈርስበትን አፈር የምናስታውስበት ይሆናል ማለት ነው። ሁለተኛው ደግሞ አሁንም ክርስቶስ የሚወደውን እርሱ እግዚአብሔር የሚወደውን ክርስቲያን መሆን የምንፈልግ ከሆነ ልክ እንደ በግ መሆን አለብን። ለምን ከተባለ በግ እረኛዋን ታውቃለች፣ የሚመራትን የሚወስዳትን እርሱም ደግሞ ወደሚፈልገው ደግሞ የሚያደርጋትን እረኛዋን ታውቃለች። ክርስቲያንም በባህሪው አምላኩን የሚያውቅ ነው። ክርስቲያንም በባህሪው እግዚአብሔርን የሚያውቅ ነው። ክርስቲያንም በባህሪው ፈጣሪው ማን እንደሆነ የሚያውቅ፣ ማን እንደፈጠረው የሚረዳ፣ ወዴት ሂድ፣ ወደዚህና ወደዛ ሂድ ሊለው የሚገባውን መልካም ሕጎች የሰጠውን አምላኩን የሚረዳ ነው። ስለዚህ ልክ እንደ በግ መሆን ማለት ፈጣሪውን ማወቅ፣ እረኛውን ማወቅ፣ እርሱ የሰጠውን ሕጎችም ደግሞ ማስቀመጥ ማለት ነው። ምክንያቱም እኛ ክርስቲያኖች እረኛችንን የምናውቅ፣ እረኛችን ደግሞ መልካም የሆነ፣ እርሱ እኛን ለመምራት ብቻ ሳይሆን እርሱ እኛን ደግሞ አባት ሆኖ ከላይ ሆኖ ለመጠበቅ ብቻ ሳይሆን ስለ እኛም ደግሞ ብዙ ዋጋን የሚከፍል፣ ስለ እኛም ደግሞ ብዙ ነገሮችን የሚያደርግ የፍቅር የመልካምነት አባት ነው። ስለዚህ ክርስቲያን ሲባል በራሱ አባቱን የሚያውቅ እረኛውን የሚያውቅ ስለሆነ ነው ክርስቲያን ተብሎ በክርስቶስ ስር የተሰየመው ወይም ደግሞ በክርስቶስ ክርስቲያን የተባለው ማለት ነው። ክርስቲያን አባቱን የሚያውቅ ነው፣ አባቱን የሚረዳ ነው። ስለዚህ ልክ ያቺ በግ እረኛዋን እንደምታውቅ እንደዚሁ ደግሞ ይህም ክርስቲያን እረኛውን ማወቅ አለበት። ስለዚህ ልክ እንደ በግ ሁኑ ማለት እረኛችሁን የምታውቁ ሁኑ። እረኛችሁ ማን ነው? ፈጣሪያችሁ ማን ነው? ምናልባት ሌሎቹ የሚሰግዱለትን አማልክት የሚፈልጉትን አይነት አማልክትን የያዛችሁት ወይስ ለነገስታት ነው እየተገዛችሁ ያላችሁት ወይስ ደግሞ ለሌሎች ጌታ ነው? ነገር ግን የራሳችሁን ክርስቲያን የተባላችሁበት በክርስቶስ የተጠራችሁበት አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት ተብሎ የሚጠራው የአምላኮች አምላክ የጌቶች ጌታ የንጉሶች ንጉስ የሆነው እርሱ ክርስቶስን የምታውቁ ከሆነ ልክ ያቺ እረኛዋን የምታውቀውን ወይም ደግሞ መሪዋን የምታውቀውን በግ መሰላችሁ ማለት ነው። ስለዚህ ይህቺን በግ የምትመስሉ ከሆነ ያኔ ክርስቶስ የተናገረውን ያኔ ዋጋ የከፈለለትን ፍቅር ዋጋ ታለብሱታላችሁ፣ ዋጋውንም ደግሞ ከፍ ታደርጉታላችሁ። እርሱ ራሱን አስተላልፎ የሰጠውን እርሱ ራሱን አስተላልፎ ያደረገውን ነገር በብዙ ዋጋ በብዙ መስዋዕትነት ነፃ ያወጣንን ደግሞ ነፃነታችሁን የምታጣጥሙበት መልካም መንገድን ታገኛላችሁ ማለት ነው። ስለዚህ ይህችን በግ መምሰል ሌላኛው እርሱ የሚወደውን ነገር መምሰል ነው ማለት ነው። አሁንም ደግሞ እውነት እርሱ የሚወደውን ክርስቲያን መሆን ትፈልጋላችሁ? እርሱን ደግሞ መሆን የምትፈልጉ ከሆነ ልክ እንደዛች በግ በግን ስንመለከታት ሀፍረቷን በላቷ ትሸፍናለች። ስለዚህ እውነት ደግሞ እናንተ ክርስቶስን የምትፈልጉ ከሆነ እርሱ የሚወደውን ክርስቲያን መሆን የምትፈልጉ ከሆነ ልክ በጓ ሀፍረቷን በላቷ እንደሸፈነች ሁሉ የራሳችሁን ኃጢአት ወይም ደግሞ ራሳችሁ የሰራችሁትን በደል በንስሐ እያጠባችሁ በንስሐ የምትሸፍኑ፣ ወደ እግዚአብሔር በመመለስ የምትሸፍኑ፣ የጓደኞቻችሁን፣ የዘመዳችሁን፣ የወንድማችሁን፣ የእህታችሁን ደግሞ ኃጢአት ለሰው በመመንዘር ለሰው በማውራት ሳይሆን ራሳችሁ ይዛችሁ ነገር ግን ስለ እርሱ በጸሎት እየተጋችሁ በምክርም ደግሞ እንደዚሁ እየተጋችሁ መልካም በሆነው መልኩ ግን እርሱንም እርሷንም በሚያግዝ መልኩ እየሄዳችሁ ራሳችሁንም በኃጢአት የማትወድቁበትን እርሱም ደግሞ የሚድንበትን ነገር የምታደርጉ ትሆናላችሁ። ስለዚህ በእውነት እናንተ እግዚአብሔርን የምትፈልጉ ከሆነ ልክ በግ ኀፍረቷን በላቷ እንደምትሸፍን እናንተም የራሳችሁን ኃጢአት በንስሐ የምትሸፍኑ፣ የወንድማችሁን የእህታችሁን ኃጢአት ደግሞ በመልካምነት በጸሎት እየተጋችሁ ስለ እነርሱ መዳን ስለ እነርሱ መንጻት የምታስቡ፣ እንደዚሁም ደግሞ ወደ መልካሙ እንዲቀርቡ በምክር ደግሞ የምትጠጉ መሆን አለባችሁ። ያኔ እርሱ ልዑል እግዚአብሔር የሚወደው መልካም ክርስቲያኖች ትባላላችሁ። ያኔ እርሱ ክርስቶስ የሚወደው መልካም ማንነት ያለው ክርስቲያን እንባላለን። ስለዚህ ልክ እንደዚህ መሆን ይገባናል ማለት ነው። ይቺን በግ የምንመስል ከሆነ ብዙ ነገሯን እየወሰድን እንመጣለን። አንዳንዶች ከውጭ ሲመለከቱ ልክ እኛም በግን አይተን ጅል እንደምንላት ምናልባት ጅሎች፣ ምናልባት የማያስተውሉ፣ ምናልባት ያልሰለጠኑ ሊሉን ይችላሉ። ግን በክርስቶስ መንበር ፊት፣ በክርስቶስ ቤት ውስጥ፣ በእግዚአብሔር ቤት ውስጥ የሰለጠንን ከፍ ከፍ ደግሞ ያለን መሆናችን ምግባራችን እርሱ በሚወደው መልኩ ሲገለጽ ምሳሌ ሆኖ መቀመጥ ይችላል። ስለዚህ ይህችን በግ የምትመስሉ ከሆነ ነገን የምታልፍ ይሆናል። አሁንም እርሱ ልዑል እግዚአብሔር የሚወደውን ነገር ማድረግ የምትፈልጉ ከሆነ፣ እርሱ የሚወደው ክርስቲያን መሆን የምትፈልጉ ከሆነ፣ ልክ በግ ጭቃን ስታይ ይሄ ጭቃ ነው ብላ እንደማታማርጥ፣ ልክ በግ ውሃን ስታይ ይሄ ውሃ ነው ብላ እንደማታማርጥ ሁሉ ስለ ሃይማኖት የሚመጣውን ነገር ሁሉ እየተቀበላችሁ የምታልፉ መሆን አለባችሁ። ጾም ሲመጣ ጾሙ በዛ ሳይሆን ጾሙን በአግባቡ ጾሞ በማለፍ፣ ጸሎት ሲመጣ ጸሎት በዛ ሰዓቱ ረዘመ በማለት ሳይሆን ጸሎትን በአግባቡ በማድረግ በማለፍ፣ እነዚህም በማድረግ እርሱን እግዚአብሔር የሚወደውን ነገር በማድረግ ወደ እርሱ መቅረብ እንችላለን። ስለዚህ በእውነት እግዚአብሔር የሚወደው ክርስቲያን መሆን የምትወዱ ከሆነ ልክ አንዲት በግ ይሄ ጭቃ ነው ይሄ ደግሞ ውሃ ነው ብላ ተጸይፋ ሳትረግጠው እንደማትቀር ሁሉ እናንተም ደግሞ በሃይማኖት ውስጥ የሚመጣውን ጾም በዛ አነሰ ሳትሉ ለጽድቅ ለመልካም ነገር እየተጠቀማችሁ ስታልፉበት፣ ጸሎቱንም ልክ እንደዚሁ ረዘመ አጠረ ሳትሉ እግዚአብሔርን ስታመሰግኑበት፣ ለእርሱ ክብር ስትቆሙበት፣ ይህንን ስናደርግ በእግዚአብሔር ውስጥ የምንወደድ በእግዚአብሔር ፊት ሞገስን የምናገኝ የምንሆነው ያኔ ይሆናል። ነገር ግን እንደ አንዳንዶች ጾሙ በዛ ጾሙ አነሰ እያልን ደግሞ በጾም መደራደር ውስጥ የምንገባ ከሆነ የኃጢአቱን በር እየከፈትን ለኃጢአት ቦታ እየሰጠን ለመልካሙ ነገር ደግሞ እየገፋን ከእግዚአብሔር እየራቅን እርሱ ደግሞ በፍቅሩ እየቀረበን ግን እኛ ደግሞ እየራቅን እንመጣለን። ስለዚህ ለእግዚአብሔር በር መክፈቱን እንረሳና ደግሞ ለኃጢአትና ለሰይጣን ለዲያብሎስ መንገዶች ደግሞ መክፈትን እንጀምር ይሆናል። ስለዚህ በእውነት ክርስቶስ የሚወደውን ክርስትና የምንፈልግ ከሆነ እግዚአብሔርን መምሰል ወደ እርሱ መጠጋት ያስፈልጋል። ስለዚህ ስለ ሃይማኖት የሚመጣውን መከራዎች ሁሉ የምንቀበል እንጂ የምንሸሽ መሆን የለብንም ማለት ነው። ስለዚህ እግዚአብሔርን የምንፈልግ መሆን አለብን፣ መልካምና ደግ የሆነ አባትም ስላለን። ምክንያቱም ቅድም እንዳልነው አንዲት በግ እረኛዋን ታውቃለች፣ እኛም ደግሞ እረኛችንን እናውቃለን። ይሄ ክርስቲያኖች የሚያውቁት እረኛቸው፣ ክርስቲያኖች የሚያውቁት አባታቸው ልክ እንደሌላው አባት የሆነ አይደለም። ልክ እንደሌላው እረኛ የሆነ አይደለም። ይሄ የሚለይ እረኛ ነው። ልጆቹ ቢበድሉት፣ ልጆቹ ቢያጠፉ፣ ልጆቹ የማይሆን ነገር ቢያደርጉ፣ ነገር ግን እርሱ አሳልፎ የሚሰጣቸው አይደለም። እርሱን ደግሞ የሚያስከፋውን የኃጢአት መንገድን ቢመርጡ እርሱ ግን ደግሞ የማይተዋቸው፣ እርሱ ግን ደግሞ የሚቀርባቸው ነው። ምናልባት ይህንን ስል እንዴት አወክ ብትሉኝ፣ ኃጢአትን ብንሰራ፣ በክፋት በር ውስጥ ብንመላለስ፣ የኃጢአት ቦታ ውስጥ ብንገኝ እግዚአብሔር እኛን ጥሎን አይሄድም። ኃጢአት እየሰራን በደል እየሰራን እርሱ የሰጠንን ነፃ አየር እዛም ሆነን አይነፍገንም። እዛም ሆነን ሰውነታችን እንዳይሰራ አያደርግብንም። ይሰራል፣ ይሆናል። ስለዚህ እርሱ በፍቅር እስከምንመለስ እስከ ጤንነታችን እስከሰጠን ጸጋና ስጦታ ይጠብቀናል። ስለዚህ ይህ አባት ማለት ክርስቲያኖች ያላቸው ልዩ እረኛ ማለት ነውና በደንብም ደግሞ እረኛቸውን የሚያውቁ ክርስቲያኖች እርሱን ለማስደሰት ከእርሱ ጋርም ለመኖር በእርሱም ደስታ ደግሞ ሰውነታቸውን፣ ሀሳባቸውን፣ ኑሯቸውን ለማስደሰትና በደስታ ለመክበብ ይኖራሉ ማለት ነው። ስለዚህ ይህንን እረኛ የምታውቁ ክርስቲያኖችም እንደዚሁ መሆን አለብን ማለት ነው። ሌላውና የመጨረሻው ነገር ያቺ በግ የምትንቀጨቀጭ አይደለችም። በግ በባህሪዋ ከፍየል አንጻር ስንመለከት የምትንቀጨቀጭ አይደለችም። ልክ ክርስቲያንም ደግሞ ልክ እንደዚሁ ነው። በትህትና ዝቅ ብሎ አባቶቹ የሚመሩትን ደግሞ በእድሜ ቢያንሱም ደግሞ በእውቀት ደግሞ የሚበልጡትን እንደዚሁም ደግሞ መልካም የሆነ ነገር የሚያስተላልፉለትን እየተቀበለ ይሄዳል። ስለዚህ ይህችን በግ የምንመስል ከሆነ በመልካም መልኩ የምንሄድ ክርስቲያኖች እንሆናለን ማለት ነው። ለዚህም ነው በዚህ በማቴዎስ ወንጌል ላይ በጉን በቀኝ ፍየሎችን በግራ የተባለው። ፍየልን ስንመለከታት አንገቷን አንጋጣ የምትሄድ ትህትናን የማታውቅ አይነት ምሳሌ የሆነችበት፣ ልክ እንደዚሁ ኃጥአን ደግሞ በኃጢአት ውስጥ ሲመላለሱ አንገታቸውን እያንጋጠጡ የሚሄዱ ወይም ደግሞ ልታይ ልታይ በማለት በኃጢአት የሚጠፉ ናቸው።
እመቤታችን ቅድስት ድንግል ማርያምን ስንመለከት አንገታቸውን እንደሚያገዝፉ እንደ ዕብራውያን ሴቶች ያደግሽ አይደለሽም የምንላት ስለዚህ ነው። አንገትን በማግዘፍ ሳይሆን ጻድቃን፣ አንገትን በማግዘፍ ሳይሆን ቅዱሳን አንገታቸውን በመድፋት ነው። ስለዚህ እመቤታችን ቅድስት ድንግል ማርያምም አንዱ ምሳሌያችን ናት። በግ የትህትና ምሳሌ አላት። ስለዚህ ልክ እንደ በግ ስንሆን ወይ እንደ በግ ደግሞ ትህትና ልልበስ ወይ ደግሞ እስቲ እንደዚህ ልሁን ብለን በመምሰል ሳይሆን የእውነት በመሆን ስንሆን ጥበብን የምንለብስ እውቀትን የምንይዝ ይሆናል። ስለዚህ ልክ አንገቷን የደፋች በግ እንደደፋች ሁሉ ልክ እንደዛም ጻድቃን ትህትና አላቸው። ጻድቃን እንደዛም ደግሞ መልካም የሆነ ሀሳብ አላቸው ማለት ነው። ስለዚህ ይህንን ተከትለን ይዘን የምንሄድ መሆን አለብን። ፍየል በባህሪዋ ጭቃ ውሃ ያለበትን ልክ እንደ ሰው ትጠነቀቃለች። እነዚህም ደግሞ አይነት ክርስቲያኖች ምንድናቸው? ጾም ቢመጣ፣ ጸሎት ቢመጣ፣ አንዳንድ መልካም ምግባራት ያሉባቸው ምጽዋቶች ቢመጡ፣ ስጡ ሲባሉ ወይ ደግሞ እንደዚህ ነገር ሲሆን እየተጠነቀቁ እየራቁ ሃይማኖት እስከ መቀየር ከቤተ ክርስቲያን እቅፍ እስከ መውጣት ይደርሳሉ። እነዚህ ክርስቲያኖች በፍየል ደግሞ የሚመሰሉ እነዚህን በክርስቶስ የሚመጣባቸውን በእግዚአብሔር የሚመጣባቸውን ነገሮች ሁሉ የማይፈልጉና ከዚህም ደግሞ የሚጠነቀቁ ናቸው። ስለዚህ መልካም እግዚአብሔር የሚወደው ክርስቲያን ግን በሃይማኖቱ ሳለ ሃይማኖቱ የሚሰጠውን እግዚአብሔር የሚሰጠውን ሕግና ስርዓት የሚፈጽም ነው ማለት ነው። ስለዚህ ልክ እንደዚህችን ፍየል መሆን አለብን። ፍየል በባህሪዋ ትቅበዘበዛለች፣ ሁሉን ትበላለች፣ ሁሉን ትነካለች፣ ሁሉን ማበላሸት ትወዳለች። ልክ እንደዚሁም ደግሞ ኃጥአን በባህሪያቸው ባሉበት ሁሉ በኃጢአት ይጠፋሉ፣ ይወድቃሉ። በመጠጡም በመጠጥ ውስጥም ይወድቃሉ፣ በዝሙቱም በዛው ይወድቃሉ፣ በክፋት ውስጥም እንደዚሁ። ስለዚህ ባሉበት በሁሉም ኃጢአት የሚጠፉና የሚወድቁ ናቸው። ስለዚህ ፍየልን መምሰል አይገባም። ለዚህም ነው እውነት ክርስትናን የምንወድ ከሆነ እውነት እግዚአብሔር የሚወደው ክርስቲያን ምን ማድረግ ነው ያለበት፣ እግዚአብሔር የሚወደው ክርስቲያን በምን ውስጥ ነው መገኘት ያለበት ብለን የምናስብ ከሆነ አንደኛ ልክ እንደ በግ መሆን አለበት። እንዴት ከተባለ አንገቷን በግ እንደምትደፋ እንደዚሁ አንገቱን የደፋ በትህትና ውስጥ ያለ ዝቅ ብሎ አፈርን ሲመለከት ደግሞ ነገን የሚመለከትና ስለ ነገ በጸሎት የሚተጋ ስለ ነገ በንጽህና ለመቆም በንስሐ ውስጥ የሚያልፍ መሆን አለበት። እውነት ክርስቲያን ደግሞ መሆን እውነት እግዚአብሔርን የሚወድ ክርስቲያን ምን ይሁን ደግሞ ከተባለ ልክ እንደ በግ እረኛውን ሊያውቅ ይገባል። ደጉን፣ መልካሙን፣ ልዩውን መሪውን እረኛውን የሚያውቅ ክርስቲያን መሆን አለበት። እውነት አሁንም ደግሞ እግዚአብሔር የሚወደው ክርስቶስ ደግሞ የሚደሰትበት ክርስቲያን ምን ይምሰል ከተባለ ልክ እንደ በግ ላቷን እፍረቷን በላቷ እንደምትሸፍን ኃጢአቱን በንስሐ እየሸፈነ የወንድሙን የእህቱን ደግሞ ኃጢአት ደግሞ በንጽህና ለመቆም ያስችላቸው ዘንድ በጸሎት እየተጋና ስለ እነርሱ በምክር ደግሞ እየቆመ እንዲሁ ሊጠብቅ ይገባል። እውነት ክርስቶስ የሚፈልገው ወይም ደግሞ እግዚአብሔር የሚወደው ክርስቲያንን መምሰል የሚፈልግ ደግሞ ካለ አሁንም ልክ ያቺ በግ ይሄ ጭቃ ነው ይሄ ደግሞ ውሃ ነው እያለች እንዳልመረጠች ሁሉ በሃይማኖት የሚመጣውን ስለ እግዚአብሔር የሚመጣውን ነገር ሁሉ እየተቀበለ ለደስታ፣ ለጽድቅ፣ ለበረከት፣ ለንጽህና፣ ለዘላለማዊ ሕይወት ሊያደርገው ይገባል ማለት ነው። ስለዚህ በእውነት እግዚአብሔር የሚወደን ክርስቲያኖች እንድንሆን እርሱ የሚወደውን እየፈጸምን ነገ ለሚሰጠን ነገ ለሚሆነው ኑ እናንተ የአባቴ ብሩካን ዓለም ስትፈጠር ጀምሮ የተዘጋጀላችሁን መንግሥተ ሰማያት እንኩ ተብለን እንድንወርስ በእርሱም ደግሞ ደስታ ከፍ ከፍ እንድንል ይህችን መልካም በግ የምንመስል ልንሆን ይገባል ማለት ነው። ስለዚህ ለሁላችን አንዱ ጥያቄ ትልቁ መልስ ምናልባት ጅል የምንላት ምናልባት ደግሞ የምንገፋት ያቺ በግ ከኋላ ያሉ መልካም መልካም ባህሪያቶች ለክርስቲያን መልካም ማንነት ትልቅ መስሪያዎች ናቸውና ምናልባት ይህንን መሆን የምንፈልግ እግዚአብሔርን መቅረብ የምንፈልግ ክርስቲያኖች ይህን ልንመስል ይገባል። ምናልባትም ደግሞ በማይሆን መንገድ እየሄድን ያለን በፍየሉ መንገዶች ውስጥ በኃጢያን መንገድ ውስጥ ደግሞ እያለን ካለን ደግሞ እርሱን ትተን በእሱ ደስታ ውስጥ የምንመላለስበት መልካሟን በግም ደግሞ የምንመስልበትን ንጽሐ ልቦናና ንጽሐ ሐሳብ እግዚአብሔር አምላክ እንዲያድለን የእርሱ መልካም ፈቃድ ይሆንልን። ይህንንም ደግሞ ሐሳብና ይሄኛውንም ደግሞ ጥያቄ ያለባቸውን ሰዎች እንዲመለስላቸው ይህንን ቪዲዮ share ማድረጋችን አንርሳ። መልካም ቀን ለሁላችን ይሁን።